በለገጣፎ ለገዳዲ ከተማ አስተዳደር አሸባሪውን የትህነግና ሸኔ እንዲሁም አላስፈላጊ የውጭ ጣልቃ ገብነትን በማውገዝና ለሀገር መስዋዕትነት እየከፈለ ያለውን የሀገር መከላከያ ሰራዊትን በመደገፍ የከተማይቱ ነዋሪዎች ሰልፍ ወጥተው ድምጻቸውን አሰምተዋል። በሰልፉም ላይ የተለያዩ መፈክሮች የተስተዋሉ ሲሆን ለዘላቂ ሰላም አሸባሪዎችን ማጥፋት ያስፈልጋል፣ የትግራይ ሕዝብ ወገናችን ነው፣ አሸባሪው ትህነግ ግን ጠላታችን ነው፣ ሉዓላዊ ሀገራችንን አናስደፍርም የሚሉትና የመሳሰሉት ደግሞ ከብዙዎቹ መፈክሮች ውስጥ ይጠቀሳሉ። ኢትዮጵያ ዛሬም እንደ ትላንቱ ነጻነቷንና ሉዓላዊነቷን አታስደፍርም የሚሉት የለገጣፎ ለገዳዲ ከንቲባ በሪሱ ተመስገን የነበረ ክብሯም በልጆቿ ጠባቂነት ሕያው ሆኖ ይቆያልም ብለዋል። ይህንንም መላው ዓለም ሊያውቀውና ሊረዳው የሚገባ አቅም መሆኑንም ከንቲባው አስረድተዋል።
Biyya keenya birmadummaa fi bilisummaa ishee dabarsanii kennuudhaaf Wayyaaneen karaa qaxxaamuraa
የሀገራችንን ሉዓላዊነትና ክብርን አሳልፎ ለመስጠት አሸባሪው የትህነግ ኃይል በአቋራጭ ሊጠቀምብን እየቋመጠ ይገኛል። ከታሪካዊ ጠላቶቻችን ጋር በማበር ዳግም ወደ ስልጣን መመለስን አልሞ እያሴረ ይገኛል። የውጭ ሀገራት ተላላኪ በመሆን በኢትዮጵያ ላይ የውክልና ጦርነት ከከፈተ ሰነባብቷል። ይሁንና ሀገራችን ምንም እንኳን በሶስት የተለያዩ ዙሮች ጦርነት ቢከፈትባትም ለዚህ ሳትንበረከክ የምዕራባውያን ጣልቃ ገብነት ሳይበግራት በጀግንነት ሀገር ወዳድ ሕዝቦችን በማስተባበር በአንድነት በመቆም የሀገራችንን ክብር አስጠብቀን የአባቶቻችንን አደራ እየተወጣን እንገኛለን።
በታሪክ ኢትዮጵያ ለጠላቶቿ ተንበርክካ እጇን የሰጠችበትና ነጻነቷን ያስደፈረችበት ወቅት እንደሌለ ያስታወሱት በኦሮሚያ ክልል የሴቶችና ሕጻናት ቢሮ ኃላፊ ጀሚላ ሲምብሬም ዛሬ እኛ ስለ ሀገር ክብር እንዲደምቀን በአንድነት መታየታችንም የዚህ ውጤት ነው ብለዋል። በአሁኑ ወቅት ይህችን ታሪካዊት ሀገር ኢትዮጵያን ለማናጋት ጠላቶች እንደተነሱባት ያነሱት ኃላፊዋም ኢትዮጵያ በእኛ በልጆቿ ጥረት ግን ክብሯን ታስጠብቃለች ብለዋል።
Itoophiyaan biyyoota bilisummaa fi birmadummaa isaanii
በዓለም ታሪክ ነጻነታቸውንና ሉዓላዊነታቸውን ካላስደፈሩ ጥቂት ሀገራት መካከል ሀገራችን ኢትዮጵያ አንዷ ናት። በየትኛውም ዘመን ሀገራችን ክብሯንና ድንበሯንም አላስነካችም። የደምና የአጥንት ዋጋ የተከፈለላት ኢትዮጵያ ራሷን አስከብራ ለትውልድ እየተላለፈች ዛሬ ደርሳለች። እንደ ዜጋም የአሁኑ ትውልድ አንገቱን ቀና አድርጎ በኩራት እንዲራመድ አያት ቅድመ አያቶቻችን ዋጋ ከፍለዋል። ይህም ትልቅና ከሁሉ የበላይ የሆነ ቦታ የሚሰጠው እውነት ነው። እኛም የዛሬዎቹ ትውልዶችም ህያው የሆነች ሀገርን ለመጪው ትውልድ የማስረከብ አደራ አለብን።
የትላንት አያት ቅድመ አያቶቻችን አጥንትና ደማቸውን ገብረው ኢትዮጵያን ለኛ ሲያስረክቡም ትዕግስትን እንጂ ለሽንፈት መበገርን አላወረሱንም ያሉት የለገጣፎ ለገዳዲ ከተማ ነዋሪዎች እኛም ብንሆን ይህን ክብሯን አስጠብቀን ሀገራችንን ከፍ እናደርጋታለንም ብለዋል።
ኢትዮጵያ ከጥንት ጀምሮ በጀግንነት የታወቀች ሀገር ነች። ኢትዮጵያ ዛሬ ከፋፍሎት በታትኖት አገራችን እንድትጠቃ እያደረጉ ነው ያሉት።
ሀገራችን ዙሪያው ያው እንግዲህ በጠላት የተሞላ የታወቀ ነው። ጁንታውን ለማጥፋት አገራችን አንድነት ሆነን መጠበቅ፣ ሁሉ ሰው አንድ ሆኖ መጠበቅ ግዴታ ስላለብን እና ለጁንታ ለማስወገድ ለደሞ ለልጆቻችን ለሄዱት ደግሞ ጎን ለመቆም ነው የወጣ ነው።
ኢትዮጵያ ሉዓላዊ ሀገር ናት የሚሉት ነዋሪዎቹም የውስጥ ሰላሟን ለማስጠበቅ የማንንም እርዳታ አትፈልግም። በዚህም በሀገሪቱ ላይ ጫናን ለመፍጠር እያጣጣሩ ያሉትና በውስጥ ጉዳያችን ጣልቃ ለመግባት እየጣሩ ያሉ የውጭ ሀገራት ከእንቅስቃሴያቸው ሊታቀቡ ይገባልም ብለዋል።